በ1888 ዓ.ም. በአድዋ ድል ሽንፈት ያጋጠመው ጣሊያን ኢትዮጵያን ለመበቀል በድጋሚ ለወረራ ከ40 ዓመት በኋላ በመመለስ ለ5 ዓመታት በሀገሪቱ ሲቆይ በኢትዮጵያውያን ላይ ጥቃት መፈጸሙን ታሪክ ያስረዳል። በአዲስ አበባ የካቲት 12 በ1929 በኢትዮጵያውያን ላይ ያደረሰው ጭፍጨፋም በኢትዮጵያ ታሪክ በጥቁር አሻራ ሰፍሯል። ዕለቱን በማስመልከት በየዓመቱ የካቲት 12 የሚከበረው የሰማዕታት መታሰቢያ ለ88ኛ ጊዜ በተለያዩ ሁነቶች ተከብሯል። በመታሰቢያ ስነ ስርዓቱ ንግግር ያደረጉት የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው የካቲት 12 አባት አርበኞች ለሀገር ክብር የከፈሉትን መስዋዕትነት፣ ድፍረትና ጽናትን የሚያሳይ ነው ብለዋል። የአርበኞች ተጋድሎም ለዛሬው ትውልድ ስንቃችን ሊሆን ይገባል ነው ያሉት።
ይህ ቀን ለነጻነታችን፣ ለክብራችንና ለምንወዳት ኢትዮጵያችን የወደፊት እጣ ፋንታ በጀግንነት የከፈሉትን መስዋዕትነት የማስታወስ ብቻ ሳይሆን አባቶቻችን ከምንም በላይ የወል የሆነችውን ሀገራችንን ኢትዮጵያን በማስቀደም በጋራ በመቆም የሀገራቸውን ሉዓላዊነት በማስከበር ለእኛ ለልጆቻቸው ያስተላለፉትን የብሔራዊ አርበኝነት እሴትን በመረዳት ጭምር መሆን አለበት።
የካቲት ወር ቅኝ ግዛትን የተቃወምንበትና ነጻነትን ያገኘንበት በመሆኑ የተለየ ትርጉም እንዳለው ዶክተር ሂሩት ካሳው ተናግረዋል። የአሁኑ ትውልድ የተከፈለለትን ዋጋ በመገንዘብ በስራ መትጋት እንደሚገባውም መልእክታቸውን አስተላልፈዋል።
የካቲት ወር እንደ ወር የህብረት፣ የአይበገሬነት፣ የጽናት፣ የነጻነት፣ የእኩልነትና የሉዓላዊነት ወር ነው። ሰማዕታት ሕይወታቸውን በከንቱ እንዳልሰው መዘንጋት የለብንም። ብዝሃነት የሚከበርባት፣ በጋራ እሴቶቻችን አንድነቷ የጠነከረና የጸናች፣ ኢኮኖሚያዊ ሉዓላዊነቷን ያረጋገጠች፣ ለማኝ ሳትሆን ረጅ የሆነች ኢትዮጵያ ለልጆቻችን ለማስረከብ የብሔራዊ አርበኝነት እሴታችንን አጠናክረን ከእናትና ከአባቶቻችን የተረከብነውን እሴት በጋራና በፍቅር፣ በሰላም፣ በስራ በመትጋት ኢትዮጵያን ከፍ እናድርግ።
ኢትዮጵያውያን አርበኞች አብርሃም ደቦጭና ሞገስ አስገዶም ግራዚያኒ ላይ ቦምብ ወርውረው በማቁሰላቸው የተናደደው ጣሊያን ከየካቲት 12 አንስቶ ለ3 ቀናት ባደረገው ጭፍጨፋ ወደ 33 ሺህ የሚደርሱ ኢትዮጵያውያን ያለቁበት አሰቃቂ ሁነት በመታሰቢያነት የሚከበርበት ዕለት መሆኑን የጥንታዊ ኢትዮጵያውያን ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ መስፍን ተናግረዋል።
በስደት የነበረው የንጉሠ ነገሥቱና የኢትዮጵያ መንግስት ለዓለም መንግስታት በተደጋጋሚ አገራችን አልተወረሰችም፣ ልጆቻችን ጀግኖቻችን በየጫካው በየሜዳው በሚያደርጉት ውጊያ ጣሊያን ኢትዮጵያን አልወረረም፣ አላሸነፈም እያሉ ብዙ ይናገሩ ስለነበረ ከተማ ውስጥ ያሉትን የበለጠ ለማስደንገጥና ለዓለምም ሕዝብ ኢትዮጵያ እንዳልተገዛች ለማሳወቅ በየካቲት 12 ከለንደን በተሰጠው አንዳንድ የተለየ ትዕዛዝ የየካቲት 12ን የቦምብ ውርወራ እውን አደረገው።
ልጅ ዳንኤል ጆቴ የመታሰቢያ ቀኑን ስናከብር በአሰቃቂ ሁኔታ ያለቁትን ጀግኖች የምናስብበት እንጂ በጣሊያን ላይ ቅሬታችን እስካሁን አለ ለማለት አለመሆኑን ግን ገልጸዋል።
ቀደም ሲል ኢትዮጵያን ለወጓት፣ ለጨፈጨፏት፣ አንገት ለቆረጧት የቀድሞ ጣሊያኖችና በሁለተኛውም ጦርነት ላይ ዛሬ የካቲት 12 በአንድ 3 ቀን ውስጥ 33 ሺህ ሰዎች የተገደሉትን ለማሰብ እንጂ አሁንም ቢሆን እኛ ኢትዮጵያውያኖች ቅሬታችን፣ ንዴታችን እንዳለ ነው ብሎ ለማሳየት ሳይሆን ለወደፊቱ ትውልድ፣ ወደፊት ኢትዮጵያን ከፍ አድርገው ለሚሄደው በአሁኑ ዘመን ያሉትን ወጣት ኢትዮጵያውያኖች እኛ ይቅርታ ባዮች፣ ይቅርታ ብንልም የተደረገውን አሰቃቂ ጭፍጨፋ ምንም ጊዜ የማንረሳ ለመሆኑ ለማሳየት ነው።
88ኛው የካቲት 12 የሰማዕታት መታሰቢያ በልዩ ልዩ ሁነቶች ተከብሯል። በመታሰቢያ ስነ ስርዓቱም አቡነ እንጦስ የምስራቅ ሐረርጌ ሀገረ ስብከትና የሲኖዶስ አባል፣ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው፣ የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ መስፍንና አርበኞች ተገኝተውበታል።